ሰላም ጤና ይስጥልኝ የአይሪ ቻናል ቤተሰቦች ወይም የአይሪ ታይም ቲዩብ ተከታታዮች እንዴት ናችሁ? ዛሬ እንግዲህ የምንገኘው የአዲስ አበባ እምብርት የምትባለው ወይም መሀል መርካቶ ላይ ነው የምንገኘው። እንግዲህ በዚህ ቻናል ላይ የተለያዩ ጉዳዮችን እንደማንሳቴ ዛሬ ላነሳላችሁ የወደድኩት የዋጋ statement ነው፣ አሊያም ደግሞ የዋጋ ዝርዝሮችን ነው። በጫማ ላይ፣ በወንዶች ጫማ ላይ የወንዶች ጫማ brand ጫማዎች የት አካባቢ ናቸው የሚገኙት? Fake ጫማዎች ወይም ደግሞ ሀገር ውስጥ የሚሰሩ ቻይና ሰራሽ quality ያቸው ትንሽ ወረድ ያለ፣ እንደገና brand የምንላቸውን ደግሞ እጅግ ከፍ ያለ ዋጋና ከፍ ያለ እይታና ጥሩ ጫማዎችን የት ነው የምናገኘው የሚለውን በዝርዝር ሀሳቡን እሰጣችኋለሁ። እንግዲህ እኔ በውበት ስራ ውስጥና በተለያየ የጫማ ንግድ፣ የተለያየ የሴቶች ስራ ላይ እንደ መስራቴ ረጅም ጊዜ የሆነ አድራሻዎችና የተለያዩ እይታዎች አሉኝ። እነኛን እይታዎቼ ለእናንተ ይጠቅማል ብዬ ስላሰብኩኝ እነኛን እይታዎች በዚህ ቻናል ላይ እንግዲህ ዛሬ ግልጽ አደርግላችኋለሁ። እንግዲህ መሀል መርካቶ ነው የምንገኘው ብያችኋለሁ። አሁን የምንገኝበት ቦታ የ brand ጫማዎችም አሊያም የቻይና ጫማዎች አሊያም ከዱባይ የሚመጡ፣ በሻንጣ የሚመጡ፣ በተለያየ ሁኔታ የሚመጡ የሚያስረክቧቸው ልጆች በብዛት እዚህ ነው የሚያስረክቧቸው። እነኚህ ጫማዎች እንደነገርኳችሁ quality ያቸው እጅግ በጣም high የሆነም አለ፣ low የሆነም አለ። እንደገና ቻይና ሰራሽ ጫማዎች የሚባሉም ደግሞ እንደዛው በምትፈልጉት መጠንና በምትፈልጉት የዋጋ መጠን እዚህ ዝርዝር ውስጥ ይኖራሉ፣ አሊያም ደግሞ እዚህ አካባቢ ላይ ይኖራሉ። በመጀመሪያ መቼም ከየትም ክፍለ ሀገር መተን የምንወርደው ወይ ተክለ ሃይማኖት ጫፍ ነው የምንወርደው፣ አሊያም ደግሞ ሲኒማ ራስ ነው መርካቶ ለመግባት የምንወርደው። ሲኒማ ራስ ሊሆን ይችላል፣ አሊያም ደግሞ ተክለ ሃይማኖት ቤተክርስቲያኑ ጋር ልንወርድ እንችላለን እና ቀጥታ የሚያስገባን መንገድ ስለሆነ ብዙም አያስቸግረንም። ነገር ግን ይሄ በትራንስፖርት ለሚመጡ ነው። እንደገና የራሳቸውን መኪና ደግሞ መንቀሳቀሻ ይዘው ለሚመጡ ሰዎች ደግሞ ቀላሉ መንገድ በበርበሬ በረንዳ መግባት አሊያም ደግሞ በምናለሽ ተራ መግባትም ይቻላል። ይህ ቦታ ልዩ ስሙ የሚባለው ምንድነው? የዱባይ ጫማዎች መሸጫ ነው። ከሸማተራ ጎን ነው ያለው። ሸማተራ ብዙውን ጊዜ ሸራዎችና የሴቶች እቃ እና የህፃናት ጫማዎች ነው በብዛት የሚያዘው። እዚህ ቦታ ላይ ግን የወንዶች ጫማ፣ የስፖርት ጫማዎች፣ የታኬታ ሊሆን ይችላል፣ አሊያም ደግሞ ገንባሌ ወዘተ፣ እነኝን የክረምት ጫማዎች፣ ትላልቅ ቡትሶችን፣ አዲዳስ፣ ናይክ፣ ሪቦክ የሚሏቸውን የተለያየ brand ጫማዎች የትም ሀገር አውሮፓ የሚመረቱትም ሊገቡ ይችላሉ። እንደገና አረብ ስታንዳርድ አሉ። እንደገና ቻይና የምትሰራቸውም በየ quality ያቸው እንደዛው መጠን ልክ ሁሉም አሉ። እና ምን ለማለት ነው፣ እነኚህን ጫማዎች እስኪ በዝርዝር ሀሳባቸውን እንያቸው። አሁን እዚህ ጋር የምትመለከቷቸው ጫማዎች በብዛት የቫንስ አሉ፣ ሪቦክ አለ፣ አሊያም ደግሞ አዲዳስ አሉ። የተለያዩ አይነት ጫማዎች አሉ። እንደ ልብ ነው። ምንም አይነት የዋጋ ልዩነት ቢኖራቸውም እናንተ በፈለጋችሁት መጠን ልክ ልታገኟቸው ትችላላችሁ። በተለይ በተለይ ሱቅ ላላችሁ ነጋዴዎች ለሆናችሁ ነግሬያችኋለሁ። ከበርበሬ በረንዳ መግቢያው ላይ ነው ያለው፣ በግራ በኩል ነው። አሊያም ደግሞ ምናለሽ ተራ ፊት ለፊት ነው የሚሆነው ይሄ ቦታ። በዛ በሲኒማ ራስ ለመጣችሁ ሰዎች ደግሞ በሲኒማ ራስ ቀጥታውን በጆንያ በረንዳ አሊያም ደግሞ ማነው በድርተራ ህንፃ ቀጥታውን ስትገቡ፣ ቀጥታውን ስትሄዱ ወደ ምናለሽ ተራ የሚወስደውን መንገድ ይዛችሁ አሊያም ደግሞ ወደ ሸማ ተራ መንገድ የሚወስደውን በቀኝ በኩል ከሆናችሁ ያንን ይዛችሁ ቀጥታውን ስትሄዱ ታገኙታላችሁ። ግን ልዩ ቦታው ምንድነው? የበርበሬ ተረንዳ ጫማ መሸጫዎች ናቸው። ይሄ ቦታ ዝርዝሮቹን ለማግኘት እንግዲህ ብዙዎቹ ጫማዎች የተለያየ ዋጋ አላቸው፣ የተለያየ እንትንም አላቸው፣ quality ም አላቸው። በቫንስ ብናይ አሁን ቫንስ ቢያንስ ሶስት አራት አይነቶች አሉ። የዱባይ የሚባሉ አሉ፣ ከቻይና የሚመጡ አሉ፣ ከውጫሌ በኮንትሮባንድ መልክ የሚገቡ አሉ። በተለይ እነሱ quality ያቸው እጅግ በጣም ከፍ ያለ ነው። የውጫሌ ጫማዎች ወይም ደግሞ የዱባዮቹ ተመሳሳይ ባህሪያት አላቸው። ከውጫሌ የሚመጡትና ከዱባይ የሚመጡት ተመሳሳይ ባህሪ አላቸው። ስታዩ ብዙውን ጊዜ sole ኡን እጥፍ አድርጋችሁ ለማየት ትሞክራላችሁ። ምክንያቱም quality ው በዛ ይታወቃል። ሁለት ደግሞ detail ሰዎቹን ብትጠይቋቸው ይሄ ለችርቻሮ ገዢዎች ነው። ለጅምላ ገዢዎች ግን ግልጽ ነው የሚያስቀምጡት። ይሄ ከዚህ የመጣ ነው፣ ይሄ ከውጫሌ የመጣ ነው፣ ይሄ ከቻይና ነው፣ ይሄ ከዱባይ ነው ብለው በስነ ስርዓት ይነግሯችኋል። ምንም አይነት ችግር አይኖርባችሁም። እንዳልኳችሁ በሪቦክም በአዲዳስ አለ፣ በቫንስ አለ፣ የተለያየ brand ኦች አሉ፣ ጆርዳን አለ። እነኚህ ሁሉ ጫማዎች እዚህ ቦታ ላይ ይገኛሉ። ከዚህ ቦታም ውጪ ደግሞ ፍቼ ገበያ የሚባል ቦታ አለ። ፍቼ ገበያ በዳር በኩል አሻንጉሊቱ ቤት ጎን ማለት ነው። እዛም ጋ brand መሸጫ ቤቶች አሉ። ይሄኛው ግን በጣም በጥልቀት በስፋት የምታገኙበት ቦታ ነው። ሸማተራ የምትገቡ ከዚህ ያልተናነሰ አሉ። ሸማተራም ብትገቡ ይሄ እንዳልኳችሁ የበርበሬ በረንዳ ነው። በተረፈ ግን የተለያዩ ሀሳቦችን ከፈልጋችሁ description ቦታ ላይ አስቀምጥላችኋለሁ። የተለያየ comment ልታስቀምጡልኝ ወይም ልትጠይቁኝ ትችላላችሁ። ስልኮችን፣ መረጃዎችን፣ እንደገና የት ቦታ ይገኛል፣ ቤቱ ጋር ገብቼ ልውጣ የሚሉትን ነገሮች በቴሌግራም ላይ በ voice ብትልኩልኝ፣ በዋትሳፕ በኢሞ ብትልኩልኝ የተለያዩ ሀሳቦችን ላስቀምጥላችሁ እችላለሁ። ብሎም ደግሞ እነኝን የገበያ አማራጮችን በቀጥታ የምታገኟቸውን contact ኦች አሊያም ደግሞ የስልክ ጥሪዎችን ማድረግ ከፈለጋችሁ description ቦታ ላይ አስቀምጥላችኋለሁ። የተለያዩ የጫማ መሸጫ ቤቶችን ስልክ አስቀምጥላችኋለሁ። እነኛን ስልኮች በመጠቀም ለሱቃችሁ ሊሆን ይችላል፣ ለቡቲክ፣ ለሱፐርማርኬት መውሰድ ለፈለጋችሁት ቦታ ላይ ልታውሏቸው ትችላላችሁ። እንደምትመለከቷቸው ጫማዎቹ እጅግ በጣም ጥራት ያላቸው high quality የሆኑ ሁሉ አሉበት። በማንኛውም ዋጋ ለምሳሌ ቫንስን ብናነሳ ከ1000 ብር እስከ 1200 ብር የመውጫ ዋጋው ነው። መቼም ከተማ ላይ አሊያም አዲስ አበባ መሀል አዲስ አበባ ላይ 2000 ብር 2500 የሚሸጡትን ጫማዎች ነው እዚህ ከ1000 ብር እስከ 1200 ብር ሊወጡ ይችላሉ። እንደገና ደግሞ quality ው የወረደ ቫንስ ከሆነ ደግሞ ከዛም በታች እስከ 900 ብር የሚወጣበት ጊዜ አለ። ነገር ግን የቫንስ ጫማዎች maximum ዋጋ እስከ 1200 እስከ 1250 ብር ነው። ሌላ አዲዳሶች አሉ። እነሱንም ልክ እንደዛው እንደየ quality ያቸው ከ1100 ብር እስከ 1300 ብር 1400 ብር ድረስ ይወጣሉ፣ ልክ እንደ quality ያቸው። በመቀጠል ደግሞ እዚሁ ቪዲዮ ውስጥ በተርታ እንመለከታቸዋለን። ይሄ ጫማ ምን ያህል ዋጋ ያለው፣ ይሄኛው ምን ያህል ዋጋ አለው የሚለውን አብረን እንመለከታለን። እስኪ አብረን እንሁን። አሁን እንግዲህ እዚህ ገበያ ላይ እንደተመለከትናቸው ካቶች አሉ፣ ኤር ጫማዎች አሉ፣ brand የሆኑ ጫማዎች፣ ስኬቸሮች አሉ፣ ለክረምት የሚሆኑ የተለያዩ boots ኦች አሉ። በሬንጀር አለ፣ በ cream color አለ፣ በተለያየ አይነት quality አሉ። እናንተ እንግዲህ የሚሆኗችሁን በብዛትም ብትፈልጉ በችርቻሮም ብትፈልጉ እነኚህ ቦታዎች ላይ ብትሄዱ የማታጧቸው ቦታዎች ናቸው። እንግዲህ ምናልባት አስመጪዎቹ የተለያየ አይነት ጫማ ሊያስመጡ ይችላሉ። እንደገና ቅድም እንደነገርኳችሁ ነው፣ በሻንጣ ሊመጡ ይችላሉ። እንደገና ደግሞ ከውጫሌ ከዚህ ከሞያሌ ወዘተ በእነኚህ መንገዶች ሊመጡ ይችላሉ። እዚህ ያሉት ጫማዎች እጅግ በጣም ጥራት ያላቸው የወረደ እስከሚባል quality ድረስ አለ። እንግዲህ ብዙውን ጊዜ ይሄ መረጃ የሚያገለግለው ለእንትኖች ነው፣ ለጫማ ቤቶች፣ ንግድ ውስጥ መግባት ለምትፈልጉ ነው እነኚህ መረጃዎች የሚያገለግሉትና እነኚህን መረጃዎች ተከትላችሁ ብትሄዱ እጅግ በጣም ተጠቃሚ ትሆናላችሁ። እዚህ ቦታ ላይ የሌሉ የጫማ አይነቶች የሉም። እንግዲህ ቅድም ብያችኋለሁ፣ description ቦታ ላይ የተለያዩ መረጃዎችን አስቀምጥላችኋለሁ። የጫማዎቹን የምታገኙበት አድራሻዎች፣ ስልኮች ብሎም ደግሞ contact የምታደርጓቸውን ሰዎች ጭምር እዛ ላይ አስቀምጥላችኋለሁ። እኔንም contact አርጉኝ፣ በኢሞ በቴሌግራም contact አርጉኝ። የተለያዩ ሀሳቦችን እዚህ በቪዲዮ ውስጥ ያልተካተቱ የተለያዩ ሀሳቦችና የተለያዩ አድራሻዎች አሉ። በሚቀጥለው ደግሞ የሴቶች ጫማ የት አካባቢ ነው ማግኘት የሚቻለው፣ በምን አይነት quality፣ በምን አይነት ጥራት፣ የት ቦታ ነው የሚባለውን የሴቶችን ጫማ እሰራላችኋለሁ። እንግዲህ ይህ መረጃ ሊጠቅማችሁ እንደሚችል አምናለሁ። እዚህ ቻናል ላይ አዲስ የሆናችሁ like፣ share፣ subscribe አድርጉ። የተለያዩ መልእክቶች ይደርሷችኋል። እጅግ በጣም አመሰግናለሁ።